ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ከርዕሱ እንደምታዩት ልዩ የሆነ ይህንን ምግብ ከቀመሳችሁ በቃ ዱለት ለምኔ ነው የምትሉት። እውነት በጣም የሚጣፍጥ ምግብ ለቁርስ እንግዲህ ለዳግማ ትንሳኤ ለጠዋት ቁርስ ይሆናችኋል ብዬ ነው ያዘጋጅቼ ይዤ የመጣሁት። ትወዱታላችሁ በጣም። ወደ አሰራሩ እንሄዳለን። ያው ወደ አሰራሩ ስንሄድ ስጋ አለ እዚህ ጋር ለክትፎ የሚሆን ስጋ ነው። ግማሹን እጠቀማለሁ። ግማሽ ኪሎ፣ ከግማሽ ኪሎ ትንሽ አለፍ፣ 1 ኪሎ ያልሞላ ነው የተወሰነን፣ ግን ግማሹን ነው የምጠቀመው አሁን። ለዛ ወደ አንድ ሩብ የሚሆን ነው። ያው በኪሎ አልመዘንኩትም እውነት ለመናገር እንደምታዩት ነው። እና ያው ከዚህ የበለጠ በርከት ያለ ከሆነ የምትጠቀሙትንም ቅመም በእኔ እጥፍ ማድረግ ነው ማለት ነው። ከዚህ እጥፉን የምትጠቀሙ ከሆነ እንቁላል እዚህ ጋር አራት እንቁላል ነው የተጠቀምኩት። ከዛ የባሮ ሽንኩርት እዚህ ጋር ባሮ ረዥሙ ሽንኩርት ሁለት ቀጠን ቀጠን ያሉ ናቸው። እነሱን ከትፌ ለእንቁላሉ መተዋለሁኝ። ከዛ ጨው ጨምሬ እንቁላሉን መጀመሪያ አዘጋጃለሁ። በጣም የሚጥም የሚገርም ጣዕም ነው ያለው እውነት እና እናማስለዋለን እንደዚህ። ይሄ ባሮ ደግሞ ከእንቁላሉን ጋር በጣም ቆንጆ የሆነ taste ያመጣልና ጨው ጨምሬ እንደዚህ አብሬ መታና አዘጋጀዋለሁኝ። ከዛ የከተፍኩትን በትላልቁ እዚህ ጋር በመፍጫ ፈጨዋለሁ። እናንተ ባላችሁ መፍጫ መፍጨት ይቻላል። ይቅርታ። ከዛ ትንሽዬ ዘይት መጥበሻ ላይ አደርግና መጀመሪያ ማዘጋጀው እንቁላሉን ነው። ከዛ እሳት በጣም አላግልበትም። እንቁላሉ ድርቅ ያለ ምጥጥ ያለ እንዲሆን ሳይሆን ፈልገው ትንሽ ረጠብ ያለ እንቁላል ልልት ያለ አፍ ላይ እንደዛ እንዲሆን ነው እና ጋዙን ቀነስ አድርጌው በደንብ ሳይዝ ከመጥበሻው ላይ እንደዚህ በዚህ መንገድ አማስዬ አደርገዋለሁ። ይኸው በዚህ መንገድ ያው ጨው አድርጌበታለሁ። የተወሰነ የዚህን ያህል እንደዚህ ልልት ያለ ሆኖ የተወሰነ አወጣዋለሁኝ። ከዛ ምክንያቱም ከስጋውም ጋር ሳደርገው ደግሞ የባሰ ይበስላል እና የሆነ እርጥብ ያለ ቆንጆ የሆነ ድርቅ ያላለ እንዲሆንልኝ ወደ ጎን አደርገዋለሁ። ይሄንን በቃው እንደዚህ እንዳያችሁት ረጠብ ያለ ነው፣ ግን የበሰለ እንቁላል ማለት ነው። ወደ ጎን አድርጌ ሌላ መጥበሻ ደግሞ አዘጋጃለሁ። ራሱኑ ነው ሌላ ሳህን ላይ ገልብጬ ቂቤ አንድ ሾርባ ማንኪያ ቂቤ፣ ከዛ ኮረሪማ እዚህ ጋር ያው እንደ ክትፎ ነው ማዘጋጀው። ኮረሪማ አንድ ሻይ ማንኪያ፣ ጨው ግማሽ የሻይ ማንኪያ፣ ያው ሚጥሚጣውም ላይ ስላለ በጣም ትንሽ ጨው ነው፣ ብዙ አላረግም። ይኸው እንደምታዩት ግማሽ የሻይ ማንኪያ የሚሆን ነው። ከዛ ይሄን በዚህ መንገድ እንትን እላለሁ። እዚህ ጋር ሌላም ዘዴ እነግራችኋለሁኝ። ከዚህ በፊት ቀደም ብዬ ከበዓል በኋላ ትንሽ 2 ቀን ምናምን ሲቆይ የክትፎ ስጋ የጠቆረ ትንሽ ወይ ደግሞ ቀይ ያልሆነ እንደዚህ ስጋ ነበረኝ እና በዛም መንገድ ሞክሬው ነበረና ሚጥሚጣ የጨመርኩት እዚህ ጋር አንድ ሻይ ማንኪያ እና እንደዛ አይነት ስጋ ካላችሁ ግዴታ እንደዚህ ቀይ የሆነ ስጋ ሳይሆን ለክትፎ ብላችሁ ያዘጋጃችሁት ግን የተወሰነ ጠቆር ያለ ደስ የማይል ነገር ከሆነ በፈላ ውሃ ትንሽዬ ወዲያው ገንፈል አድርጎ ውሃውን ከደፉ በኋላ መፍጨትና በጣም ቆንጆ ጣዕም ነው የሚያመጣው። የራሱን እንትን ያለውን የጠቆረውን ጣዕም ምንም ያጣል፣ ያጠፋዋል ውሃውና እና እሱ እንደዛ ፈጭቶ በዛም መንገድ መስራት ይቻላል። ከዛ ያው እንትና በጣም ገባ ነው የማደርገው፣ ያው ጥሬውን አላደርገውም። በዚህ መንገድ በደንብ ገባ ካረገው በኋላ አሁን ያዘጋጀሁትን እንቁላል አምጥቼ እጨምራለሁ። ከዛ ከእንቁላሉ በኋላ ቃሪያ ነው የምጨምረው። አንድ ላይ ቀላቅዬ ብዙ አላቆየውም። ይሄ እዚህ ጋር ቀይ የመሰለው በጣም ያልገባውን እሳት ከአብሬ ከእንቁላሉ ጋር አቀላቅየው ትንሽ ገባ እንዲለው አደርጋለሁኝ። በጣም የሚገርም በቃ የሆነ የዱለት taste አለው። በቃ ለየት ያለ በቃ የራሱ የሆነ ጣዕም አለው። በጣም ነው የሚጣፍጠውና የእውነቴን ነው የምላችሁ ሞክራችሁ comment ላይ እንደምታሳውቁኝ ተስፋ አለኝ። ይሄው እንደዚህ ነው። ከዛ ሁለት አነስ አነስ ያሉ እነዚህ ቃሪያዎቹ አሉኝ፣ ሚጥሚጣ ቃሪያዎቹ፣ እነሱን ደግሞ ከትፌ ከላይ ጨምርበታለሁ። እና በዚህ መንገድ ሞክሩት። መልካም የዳግማ ትንሳኤ በዓል ይሁንላችሁ ለሁላችሁም። ያው ቻናሌን አዲስ የሆናችሁ ቻናሌን ስራዬን ከወደዳችሁት like በማድረግ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ያለችሁትን ከወደዳችሁት like ማድረግ እንዳትረሱ። እንቀምሰዋለን። በጣም ነው የሚጣፍጠው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። ቻው።